ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 8 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወልቃይት አስቸኳይ የአመራሩና የህዝብ ስብሰባ ተካሂዷል። እነ ኮሎኔል ደመቀ ዘውዱ ወልቃይትን አሳልፈን አንሰጥም፣ አማራነት ወይም ሞት ብለዋል። የብልጽግናውን መሪ አብይንና አገዛዙን በወንጌሉ መሰረት እንዳወገዙ አቡነ ሉቃስ ተናግረዋል። ጳጳሱ ስለ አብይ ገዳይነት ተናግረዋል። የጋዜጠኞች ከሀገር መሰደድ ቀጥሏል። ጋዜጠኛ ሳሙኤል አሰፋ የብልጽግና አፈና ከተባባሰበት ኢትዮጵያ መሰደዱን ገልጿል። ኢህአፓ የፓርቲውን ሊቀመንበር ጨምሮ ሌሎች የግፍ እስረኞች እንዲለቀቁ ጠይቋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ጉብኝት ቻይና ገብተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሚል መሪ ቃል እነ ኮሎኔል ደመቀ ህዝባዊ ስብሰባ አካሄዱ። ከደርግ መውደቅ አንስቶ የተለያየ መልክ ያለው ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ተቃርኖ እያስተናገደ ያለው የወልቃይትና ሁመራ አካባቢ አሁንም አነጋጋሪነቱ ቀጥሏል። በህወሓት አገዛዝ በማንነቱ ከፍተኛ በደል የደረሰበት የወልቃይት ህዝብ የአማራ ማንነቴ ይከበርልኝ ያለው ጥያቄ በሰሜኑ ጦርነት መቀስቀስ ማግስት በተከፈለ መስዋዕትነት ከህወሓት ግፍና አፈና ነጻ መውጣቱ ይገለጻል። 3 ዓመታትን የተሻገረው ይህ የነጻነትና ራስን በራስ የማስተዳደር መብት ግን ቀድሞውኑ በአብይ አህመድ አገዛዝ ላይ ተስፋውን ያንጠለጠለ ስለነበር ሌላ ቀውስ አንዣቦበታል። ወልቃይትን እንደ ዋና የቁማር ካርድ እየተጠቀመ ያለው የብልጽግና ቡድንም ከአማራው ድጋፍ በፈለገ ጊዜ ወልቃይትን ለወልቃይቴ አማራዎች እንደሚያጸና ሲገልጽ ሰንብቶ አሁን ደግሞ የአማራና የትግራይ ፖለቲካ ኃይሎች በትብብር ይሰራሉ የሚል ፍርሃት ሲያደርስበት የወልቃይትን ለትግራይ ክልል ለመስጠት እስከ ሰኔ 30 ቀጠሮ ይዣለሁ ብሏል። ይህንን የብልጽግና ክህደትና ከህወሓት ጋር ሴራ የመሸረብ እንቅስቃሴ ተከትሎ ፋኖ ከህወሓት ጋር ይዋጋ ይሆን ወይ የሚሉና የወልቃይት አስተዳደር የመጨረሻ እርምጃ ምን ይሆናል የሚሉ ውዝግቦች ተፈጥረዋል። በአቶ እሸተ ደምላውና ኮሎኔል ደመቀ ዘውዱ የሚመራውና ከሰኔ 30 ድረስ ይወገዳል በሚል በእነ አብይና ህወሓት ስምምነት የተፈረመበት አስተዳደር ደግሞ ቀያችን ለቀን አንሄድም የሚል አቋም ይዟል። ዛሬም በወልቃይት ወረዳ ከህዝብ ጋር ስብሰባ በማድረግ እስከ መጨረሻው መስዋዕትነትን ለመክፈል መወሰናቸውን አመራሮቹ ገልጸዋል። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምላው እንዲሁም የዞኑ ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ እንዲሁም ሌሎች የዞን አመራሮችና የወረዳ አስተዳዳሪዎችና ከንቲባዎች በተገኙበት ስብሰባ ተካሂዷል። ከሁሉም የወልቃይት ጠገዴ ወረዳዎችና ከተማ አስተዳደሮች የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች የተሳተፉበት በወልቃይት ወረዳ ወፍ አርግፍ ከተማ በወቅታዊ ጉዳዮችና በማንነት ጥያቄዎች ዙሪያ የተካሄደው ልዩ ውይይት ብዙ ጉዳዮች ተነስተውበታል። በስብሰባው ወቅት ህዝቡ ለአማራ ማንነታችን የሚከፈል መስዋዕትነት ለመክፈል ዝግጁ ነን ሲል አስተያየት ሰጥቷል። በውይይቱ ላይ ኮሎኔል ደመቀ ዘውዱ ህዝቡ በማንነት ትግሉ እንዲጸናና ወደኋላ እንዳያፈገፍግ አሳስበዋል። አመራሩም መስዋዕትነት ለመክፈል መዘጋጀቱንና መብቱንም አሳልፎ እንደማይሰጥ ተናግረዋል። ሮሃ የውይይቱን ዝርዝር መረጃ እንደደረሳት ለተመልካቾች ታቀርባለች። የብልጽግናው መሪና አገዛዙን በወንጌሉ መሰረት እንዳወገዙ አቡነ ሉቃስ ተናገሩ። ላለፉት ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በምዕመኗ ላይ እንዲሁም በአማራ ተወላጆች ላይ የበዛ መከራና ግፍ ተፈጽሟል። ይህን መንግስት መር ግፍና መከራ መቃወም ደግሞ በአገዛዙ የሚያሳፍን፣ የሚያስገድልና የሚያሰድድ አብይ ተግባር ሆኗል። በመንግስት ደጋፊ ተቋማትና ግለሰቦች ደግሞ የሚያስወግዝና የሚያስጠይቅ ተግባር ሆኖ ቆይቷል። ታዲያ ያላቸውን ኃላፊነትና ቦታ ተጠቅመው ለአማራና ለቤተ ክርስቲያኗ ድምጽ ከሆኑ ሰዎች መካከል የአውስትራሊያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሉቃስ ይገኙበታል። ሊቀ ጳጳሱ ከዚህ ቀደም በአብይ አህመድ አገዛዝ የሚፈጸመውን ግፍ በሚመለከት ድምጽ መሆናቸውን ተከትሎም ዓለም አይታ የማታውቀውን ወንጀል እየፈጸመ ያለው አገዛዙ ታዛዥ የሆነው ፍርድ ቤት ወንጀለኛ ሲል ፈርዶባቸዋል። ይሁን እንጂ አቡነ ሉቃስ በታህሳስ 19 ቀን 2016 ዓ.ም በአሜሪካን አገር ለምዕመናኑ ትምህርት በሚሰጡበት ወቅት ግፍን መቃወማቸውን ያስታውሳሉ። ቅዱስ ሲኖዶስ ከዚህ ቀደም በተደጋጋሚ ጠቅላይ ሚኒስትሩን ጨምሮ ሌሎች ባለስልጣናትን እየጠራ ይህን ጭፍጨፋ እንዲያስቆም ቢጠይቅም ጉዳይ ብሶ ያድራል ሲሉ ለአዲስ ሚዲያ ትናንት በሰጡት ቃል ተናግረዋል። አቡነ ሉቃስ አክለውም በአገሪቱ በሚፈጸሙ ግፎች ዙሪያ ቅዱስ ሲኖዶስ ተወቃሽ አይሆንም፣ ምክንያቱም በየጊዜው በዚህ ጉዳይ ላይ ሪፖርቶችን መርምሮ ጥያቄ ሲያቀርብ ነበር ያሉ ሲሆን ለዚህም ራሴ ምስክር ነኝ ሲሉ ገልጸዋል። ነገር ግን የኦሮሚያ ሲኖዶስ ብለው በመጡበት ወቅት ህዝቡ ጥቁር ለብሶ ሲወጣ ያንን መቀልበስ አልነበረብንም፣ በዚህም እኔ ከዚያ በኋላ አብሬ አልተሰበሰብኩም ብለዋል።
ከዚያ ስንደርስ ሰባኪ ወንጌል የለም። ምንድን ነው ስል የእርስዎ ነው ትምህርቱ፣ እርስዎ እያሉ ማንም እዚህ የሚያስተምር የለም። ጉድፈላ ምንም ዝግጅት የለም፣ ምን እንትን የለም። ልክ ስቆም ከዚያ አቤሴሎም መጣ፣ ቁጭ አለ ፊቴ ላይ። የእሱን ታሪክ ታውቃለህ። የአባቱን መንግስት ያፈረሰ፣ ህዝበ እስራኤልን ያስጨፈጨፈ፣ መጨረሻም ራሱ የጠፋበት ጦርነት ከፍቶ እግዚአብሔር ያልፈቀደው መንግስት ነግሳለሁ ብሎ ያንን ወንጀል እንትናል። ከዚያ ጋራ ምሳሌው ያንና የኛ ተመሳሳይ ድርጊት ሆኖ አገኘሁት። ከዚያ ያው በኢትዮጵያ የተደረጉት ነገሮች ሁሉ ከፊቴ ላይ እንዲነበቡኛል። በቃ ያ የቤንሻንጉል ህዝብ እንደዚያ ብሎ በግሪደር ሂዶ የተቀበረው ህዝብ፣ ጉምዞቹ የዛን ጊዜ በቃ በዚህ በቀስት እንትን እያሉ የሚጨርሱት ህዝብ፣ የሰው ጉበት የሰው ኩላሊት የተበላበት ድርጊት፣ እንደ አጋግ ደግሞ ያ የእናቶች ማህፀን የተከፈተበት፣ ይሄ ሁሉ እየመጣ ይታሰበኝ ጀመር። ሙስሊሙም ክርስቲያኑም ከአማራ ሀገር ስለመጡ ብቻ በወለጋ የተፈጸመው ህዝብ ጎሳም አልለየም፣ ነገድም አልለየም። አማራ በሚለው የኮድ ስም ብቻ ሁሉም ሰማዕትነትን እየተቀበሉ ተሰቃዩ። ከዚያ ሞት የተረፉትን ሜዳ ላይ ወጥተው እስካሁን ድረስ ሲፈልጉ እርዳታ ይቀበሉባቸዋል፣ ሳይፈልጉ ደግሞ እዚያው ሰብስበው በመጣ ጊዜ ደግሞ እንደዚያው ይታረዳሉ። እየመጡ ደግሞ ይገሏቸዋል። ይህን ሁሉ አስባለሁ። የሻሸመኔውን ነገር በቃ ተመልከተው እንግዲህ ይታሰባል ያ ሁሉ ያ የዶዶላ ነው ማነው ገብረ ክርስቶስ የሚባለው ቦታ ላይ የተጨፈጨፈው ህዝብ፣ በጅማ ያለቀው፣ ብፁዕ አቡነ ቀውስጦስ ያቀረቡልን ለሲኖዶስ ወደ 120 አብያተ ክርስቲያናት እንደተዘጉ፣ ከዛ በኋላ እንግዲህ የካህናቱ መታረድ በሸዋ አማራ ላይ ቄሱ ታርደው 4 ቀን እንኳን እንዳይቀበሩ የተከለከሉበት ድርጊት፣ አዲስ አበባ ከዚያው ከሜዳ ላይ በቀድሶ የወጣውን ሰው በድንጋይ ቀጥቅጠው የተወገረበት፣ ከዛ ቀጠለ። እንግዲህ የቦታው ምን ዝም ብሎ እርዱ እንደቀጠለ ነው፣ አላቋረጠም። መቼ ነው ይህ ነገር? እዚህ ላይ አንድ ነገር መቼም ሲኖዶስ ተሳስተናል ብዬ ራሴን ጨምሬ እንትን እንበል፣ ስላልተሳካ ነው እንጂ ነገሩን አንስተናል። ጠቅላይ ሚኒስቴሩ ተጠርተዋል። አቶ ለማ ተጠርቷል። ሙፈሪያት ተጠርታለች። አቶ ሽመልስ ተጠርቷል በሲኖዶስ። ይህ ሁሉ እንትን ሲል እየጠራ ሲኖዶሱ ይጠይቃል። ውሳኔያችንንም እንደዚሁ እናስተላልፋለን። ጠብቋት ባካችሁ፣ ኃላፊነቱ የእናንተ ነው። ይችን ቤተክርስቲያን ይህን ህዝብ ጠብቁት። ሁልጊዜ መግለጫ ይሰጣል። በማግስቱ የበለጠ ይሰሩ።
አቡኑ አያይዘውም ግንቦት ላይ ለሚካሄደው የሲኖዶስ ጉባኤ ወደ አዲስ አበባ እንደማይመጡ የተናገሩ ሲሆን ክስ ስለከሰሱኝ ወደ ሀገር መግባት እንደፈለጋችሁ አድርጉኝ ማለት ነው ሲሉ ተደምጠዋል።
በሲኖዶስ ደረጃ የቀረቡትን ሪፖርቶች ሁሉ በሚገባ አይተን የምናስተላልፈው ግን ለማይሰማን ክፍል ስለሆነ ከዚያው መዝገብ ቤት በልቶት ቀረ እንጂ ያላስተላለፍንበት ጊዜ የለም። ሲኖዶስ በዚህ አይወቀስም።
ዛሬ ድረስ አይወቀስም።
ምስክር ነኝ እኔ። የሚወቀስበት ጥቁር ለብሶ ህዝቡ ያችን የተቀለበሰባት ኃጢአት እኔም ከህዝቡ ጋር ሁኜ እዛችን ቀን ጀምሮ ሁለተኛ እዚህ ስብስብ ላይ እንግዲህ እኔ የለሁበት የሚሆን የግል ውሳኔ የዛን ቀን ነው የወሰንኩ። በጣም ነው ያዘንኩት።
በነገሩ ላይ አሁን ቅዱስ ሲኖዶስ የግንቦት ጉባኤውን ሰሞኑን ያደርጋል። እንደውም ለምን አልሄዱም ልለውት ነበረ፣ እንኳን አስታወሱኝ። አይሄዱም እንዴ ጉባኤው?
አሁን አልሄድም።
እሺ፣ ቀርተዋል።
ቀርቻለሁ። ክስ ተከስሻለሁ። በሬዲዮ ሰምቼዋለሁ። የሚጠብቀኝ ለሲኖዶሱ ስብሰባ ሳይሆን ራሴን ሂጄ ያው እንካችሁና እንደፈለጋችሁ አድርጉ ለማለት ካልሆነ ሲኖዶሱን የማገለግልበት አቅም ስለሌለ በአሁኑ ሰዓት በዚህ ምክንያት ነው የማልሄደው።
ሊቀ ጳጳስ አቡነ ሉቃስ በወንጌሉ መሰረት የስርዓቱን ገዢዎች መክረናል፣ ገስጸናል፣ ስላልሰሙ ግን አውግዘናል ብለዋል።
ወንድምህ ቢበድልህ ምከረው፣ ካልሰማህ ሁለተኛ ምስክር የሚሆንህ ያዝና ምከረው፣ እሱንም አንተንም ካልሰማ ለቤተ ክርስቲያን ንገራት ተብሎ ተቀምጧል ወንጌሉ ላይ። ከዚያ በኋላ ግን ቤተ ክርስቲያንንም ካልሰማት የመጨረሻ እንደ አረሜ እንደ ቀራጭ ይሁንልህ። እንግዲህ ይሄ በነፍስም በስጋም ይሙት ብሎ ኢየሱስ ክርስቶስ በወንጌሉ ፈርዷል። ይሄ ፍርድ ነው። አረመኔ ቀራጭ ማለት ወደ መንግስተ ሰማያት እንደማይገቡት ወደዚያ አውግዘህ ለየው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በእኔም ዘንድ የተፈታ ነው የሚል ኃይለ ቃል መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። ስለምን በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ፣ የሚያጠኑት ሃይማኖት፣ የሚማሩት ለሀገር ለታሪክ ወገን ለማገልገል ያለ ጥፋት። በዚህ ላይ ህፃናት ገና ታዳጊ ህፃናት ከ10 ከ15 ዓመት የማይበልጡ እነዚህ በቦምብ አካላቸው ለመቃብር እንኳን አልበቁም። አንተ ለመቃብር እንኳን አልበቁም። ስጋቸው ተበታትኖ የሰማይ ለቅሞ የበላቸው። ይሄ ስታስበው የኔት ይሄ ምንድን ነው ጥቅሙ? በክርስቶስ ፊት ያስቆመኛል? በጎቼን፣ ግልገሎቼን፣ ጠቦቶቼን አደራ ያለውን ቤዛ የሆነውን ለሕዝቡ ኢየሱስ ክርስቶስ ይህን ቃል እንዴት ላልፈው እኔ እችላለሁ? ይህን ማለፍ ስላልቻልኩ ከመጠን በላይ እንግዲህ እኔ ጨረስኩ ማለት ነው የራሴን።
በተጨማሪም አቡነ ሉቃስ በአዲስ አበባ ሙሾ አውርደው ህዝቡ ተላቅሶ እንደነበር የገለጹ ሲሆን በታህሳስ ገብርኤል በአሜሪካን ሀገር ያደረግኩትን አብይ ላይ ያነጣጠረ ንግግር ዛሬም እንደሚደግም ይናገራሉ። ምክንያቱም በአግቦና በአሽሙር የሚገለጸውን ጉዳይ የህዝብ ድምፅ ሆኖ በቀጥታ መናገር ያስፈልጋልና ብለዋል።
ካህናቱም አልሰማችሁም። እስቲ ምን ብዬ ብነግራችሁ ነው የምትሰሙ? ምናልባት ይሰማችሁ እንደሆን ዛሬ ሙሾ ላውጣላችሁና በዚህ ነው እኔ ወንጌሉን የምጀምረው አልኩና ከዚያ በኋላ በዚህ በአማርኛው ወይታ ጀመርኩት ማለት ነው። ህዝቡ እንደምታውቀው የአዲስ አበባ ህዝብ ዝም ብሎ ይወጣል ይገባል እንጂ ቁሞ የሚያዳምጥም የለም። አሁን ወይታውን ስጀምር ሰው እግሩን ሰበሰበና ቀጥ እያለ ዙሪያውን እየከበበ ይመጣ። አገሬ ኢትዮጵያ ወይ አልኩኝ። በቃ በቀጥታ እነዚህ ለቅሶውን በኦጋዴን በኩል ደመናው ዘለቀ፣ በስተ ሐረር በኩል ደመናው ዘለቀ፣ በስተጅማም በኩል በወለጋም በኩል ደመናው ዘለቀ፣ በኤርትራም በኩል በትግራይም በኩል ደመናው ዘለቀ፣ በጎጃምም በኩል በጎንደርም በኩል ደመናው ዘለቀ። ዘር ያላችሁ ዝሩ፣ የኔ ዘር ያለቀ አይ ሆይ ሲል ህዝቡ ደረቱን መታ። ካህናቱ ሁሉ ለቅሶ ጀመረ። አሁን እንግዲህ የህዝቡን ስም ሰበሰብኩት ማለት ነው። የዛን ጊዜ ፍትሕ ወርትዕ ተድላ መንበርከ፣ ጽድቅ ወፍቅር የሐውሩ ቅድመ ገጽከ የሚለውን ጥቅስ ጠቀስኩ ርዕሴን። በቃ ፍትህ ሲጓደል ዘዴ አያስፈልገውም። ይሄ አባቶቻችን እንዲያውም በግልጥ ይናገሩታል። ይሄ እኮ ባሽሙር እኮ ሲነገር ኖረ። እያንዳንዱ ጳጳስ ያስተምራል፣ ይናገረዋል። አልሰሙትም። ይሄ ስላልሆነ ድምጿን ለማሰማት ግልጥ በግልጥ መናገር ፈልጌ ነው ይሄን የተናገርኩት። ለምን? ቅዱስ መጽሐፍ ከኔ ጋር ስለሆነ ስለሚደግፈኝ። ይህን የተናገርኩት ግንባሩን የሚለው ስለጠፋ እስራኤልን ሊያጠፋ እየተገዳደረ የነበረ ጎልያድን ይታወቃል። እስራኤልን ለማጥፋት ነው። እስራኤል የእግዚአብሔር ወገን ነው። በስሙ እስራኤል ብሎ የሰየመው እግዚአብሔር ነው። ያን ህዝብ ይሄ በጣዖት የሚያመልክ ጣዖታዊ በጉልበቱ የተመካ፣ ጦሩን ያመነ፣ በጣዖታቱ መርገም ዳዊትን የረገመ አጥፊ ሰው ስለነበረ በዚህ ላይ ሕዝበ እስራኤልን ታድጎ ከዚያ ሁሉ አርበኛ እግዚአብሔር የቀሰቀሰው መንፈስ ቅዱስ ያደረበት ኃይል መንፈሳዊ የተሰጠው ዳዊት በወንጭፍ ድንጋይ ያን ጠላት ገድሎ እስራኤልን ነፃ አውጥቷል። ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ ተብሎ ተዘምሮለታል። ስለዚህ ይህም ተመሳሳይ ጎልያድ ሆኖ ነው ያገኘሁት እኔ። ስለዚህ ደፋር አልተገኘም እንጂ እንደ ዮዲትም ሆነው ሴቶቹም ቢያደርጉት ኑሮ ዋጋ ነበራቸው።
ጋዜጠኛ ሳሙኤል አሰፋ የብልጽግና አፈና ከተባባሰበት ኢትዮጵያ መሰደዱን ገለጸ። አፋኙን የብልጽግና መንግስታዊ ቡድን ይቃወመኛል የሚላቸውን ፖለቲከኞች እንዲሁም ያጋልጡኛልና ይተቹኛል የሚላቸውን ጋዜጠኞችና ማህበረሰብ አንቂዎች ማሰርና ከሀገር ማሳደዱን ቀጥሎበታል። የአገዛዙ አፈና ለፖለቲከኞችና ጋዜጠኞች ብቻ ሳይሆን በአርቲስቶች ላይ ጭምር የበረታ እንደሆነ ይታወቃል። የጋዜጠኞች ከሀገር መሰደድ በዚህ ዓመት ተባብሶ የቀጠለ ሲሆን ዛሬ ደግሞ ጋዜጠኛ ሳሙኤል አሰፋ መሰደዱ ተሰምቷል። ጋዜጠኛ ሳሙኤል በአዲስ አበባ ዙሪያ ሸገር ከተማ ህገወጥ ግንባታ ናቸው ተብለው በፈረሱ ወደ 100,000 የሚቆጠሩ ቤቶችና በተፈናቀሉ ወደ ግማሽ ሚሊዮን የሚጠጉ ዜጎችን ጉዳይ ለኢትዮጵያ ሚዲያ ሰርቪስ ኢኤምኤስ ለመዘገብ ጣፎ በተገኘበት ወቅት በፖሊስ ተይዞ ድብደባ፣ እስርና ማዋከብ ደርሶበት እንደነበር ይታወሳል። በዋስ ከእስር ቤት ወጥቶ እንዲከራከር በፍርድ ቤት ተወስኖለት ቢወጣም ዛቻና ማስፈራሪያ በየጊዜው ይደርስበት እንደነበር ለኢትዮ 251 ገልጿል። በቅርቡም ለዋዜማ ራዲዮና ኢንተርኒውስ ዘገባ ለመስራት ወደ አማራ ክልል ደሴና ሀይቅ ከተሞች በተጓዘ ወቅት በክልሉ ኮማንድ ፖስት ታስሮ እንደነበር ይናገራል። አስቀድሞ በታሰረበት ጉዳይ ለዋስትና የተያዘውን ገንዘብ ለማስለቀቅ ሸገር ከተማ በተገኘ ወቅት ፖሊስ ይዞት እንደነበርና በተጨማሪም ሚያዝያ 25 ቀን 2016 ዓ.ም ከአሜሪካ ድምጽ ራዲዮ ቪኦኤ ጋር በነበረው ቃለ ምልልስ ጉዳይ ፌዴራል ፖሊስ ለጥያቄ ትፈለጋለህ ብለው አስገድደው ወስደውት እንደነበር ጋዜጠኛው የገለጸ ሲሆን በደረሰበት ተደጋጋሚ ጫና ምክንያት አገር ለቆ መውጣቱን አስታውቋል። ሳሙኤል በበርካታ የመገናኛ ብዙሀንና የስራ የረጅም ዓመት ልምድ ያለው ጋዜጠኛ ሲሆን የሰራባቸው ሚዲያዎች ዋዜማ ራዲዮ፣ ንስር ኢንተርናሽናል ብሮድካስት እና የኢትዮጵያ ሚዲያ ሰርቪስ ይገኙበታል ሲል ዘገባው ጠቅሷል። ኢህአፓ ፓርቲውን ሊቀመንበር ጨምሮ ሌሎች የግፍ እስረኞች እንዲለቀቁ ጠየቀ። ሊቀመንበሩን ጨምሮ የህሊና ያላቸው ሌሎች እስረኞች ያለምንም ቅድመ ሁኔታ ይፈቱ ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ጠይቋል። ኢህአፓ መንግስት የሚመራበትን ህገ መንግስት ማክበር ግዴታው ነው በሚል ርዕስ ዛሬ ባወጣው መግለጫ ኢትዮጵያ እንደ ሀገር እንድትቀጥል የህግ የበላይነት ሊኖር ይገባል ብሏል። የመንግስት አካላት ዜጎችን እንደፈለጉ ማሰር፣ መግደል፣ ማፈናቀል፣ መደብደብ፣ ማፈን፣ ማንገላታት፣ ማሳደድ፣ ቤት ንብረታቸውን መቀማት ከጀመሩ መንግስትንና ህዝቡን የሚያስተሳስረው ህጋዊ ስርዓት ትርጉም አልባ ሆኗል ማለት ነው ያለው ፓርቲው ህዝብን ከእልቂት ሀገርንም ከውድመት ማዳኛ ብቸኛው መንገድ ሰላማዊ የትግል መንገድ ነው ሲሉ የኃይል አማራጮች እንዲወገዱ የፓርቲው ተቀዳሚ ምክትል ሊቀመንበር መጋቤ ብሉይ አብርሃም ሃይማኖት ጠይቋል። ዜጎችን በቋንቋና ብሔረሰብ ፍረጃ ወይም በእምነትና በሀሳብ ልዩነት ተመርኩዞ ነጥሎ ማጥቃት በኢትዮጵያችን ውስጥ በመንግስት እየተፈጸመ ነው ሲል ወቀሳ የሰነዘረው ኢህአፓ የፓርቲውን ፕሬዝዳንት ጨምሮ የታሰሩ ፖለቲከኞች፣ ጋዜጠኞች፣ ማህበራዊ አንቂዎች ሙሉ በሙሉ እንዲፈቱ ጠይቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ይፋዊ ጉብኝት ቻይና ገብተዋል። ፕሬዝዳንት ፑቲን በቤጂንግ ከቻይና አቻቸው ሺ ጂንፒንግ ጋር የተገናኙ ሲሆን 75 ዓመት ያስቆጠረውን የአገራቱን ግንኙነት ይበልጥ ለማጠናከር ተስማምተዋል። ፑቲን በዩክሬን ልዩ ወታደራዊ ዘመቻ ከመጀመራቸው ከቀናት አስቀድሞ በቤጂንግ ጉብኝት ሲያደርጉ ሀገራቱ ገደብ የለሽ ትብብር መመስረታቸውን ይፋ ማድረጋቸውን ሮይተርስ አስታውሷል። ፕሬዝዳንቱ ሩሲያን እስከ 2030 ለመምራት ተመርጠው ቃለ መሐላ ከፈጸሙ በኋላ በቻይና የመጀመሪያ የውጭ ሀገር ጉብኝታቸውን ማድረጋቸውም ለትብብሩ የሰጡትን ትኩረት ያሳያል ተብሏል። ከፕሬዚዳንት ሺ ጂንፒንግ ጋር ዛሬ በቤጂንግ ሲገናኙ የአገራቱ ትብብር ጥቅምን ብቻ የሚያሳድድና ሆን ብሎ የሆነ አካልን ለመጉዳት ያለመ አለመሆኑን መናገራቸውን የሩሲያው አርአይኤ ኖቮስቲ የዜና ወኪል ዘግቧል። የምዕራባውያን ማዕቀብና ጫናን በትብብር እያለፉት መሆኑን የሚገልጹት ቤጂንግ እና ሞስኮ ትብብራቸው በአንድ ሀገረ አሜሪካ የሚመራ የዓለም ስርዓት ሊያከትም ይገባል ይላሉ። ሩሲያ በዩክሬን ጦርነት ምክንያት በምዕራባውያን እየደረሰባት ያለው ጫና ለመቀነስ ቻይና ከፍተኛ ሚና እየተጫወተች መሆኑም ይታመናል። ቻይና ባትቀበለውም ሩሲያ በዩክሬን እያካሄደች ለምትገኘው ጦርነት ወታደራዊ ቴክኖሎጂዎችን እያቀረበች ነው የሚሉ ወቀሳ ይነሳባታል። የአሜሪካው የውጭ ጉዳይ ሚኒስትር ባለፈው ወር በቻይና ጉብኝት ሲያደርጉ ቤጂንግ ለሞስኮ እያደረገች ያለውን ወታደራዊ ድጋፍ እንድታቆም ማሳሰባቸው አይዘነጋም። የቻይናው ፕሬዚዳንት ሺጂንፒንግ ግን የዋሽንግተንን ማስጠንቀቂያ አይቀበሉትም። የሀገራቱ ትብብር የዓለም ስርዓትን እንደሚያስተካክል በማመን ከፑቲን ጋር ወዳጅነታቸውን አጠናክረዋል። በዛሬው ዕለት ፕሬዚዳንት ፑቲንን ሲቀበሉም ቻይናና ሩሲያ በዓለም ላይ ፍትህና እኩልነት እንዲሰፍን በጋራ ይሰራሉ ማለታቸውን ሸንዋ ዘግቧል። ፑቲን በ2 ቀናት ጉብኝታቸው በኢነርጂ፣ የኒውክሌር ኃይልን ሰላማዊ አገልግሎት ማዋል በሚያስችሉና በንግድና ታዳሽ ኃይል ልማት ዙሪያ በትብብር መስራት የሚያስችሉ ስምምነቶች እንደሚፈረሙ ይጠበቃል። 2 ዓመት ያለፈውን የሩሲያና ዩክሬን ጦርነት ለማስቆም በቻይና በቀረበው የዩክሬን የሰላም እቅድ ዙሪያም መሪዎቹ እንደሚወያዩ ነው የተገለጸው። ፕሬዚዳንት ፑቲን በቻይና የቀረበውን የሰላም እቅድ እንደሚቀበሉት መናገራቸው ይታወሳል። ቻይናና ሩሲያ ግንኙነት የጀመሩበት 75ኛ ዓመት በዓል ላይም ይታደማሉ ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።